በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምሕረትና በቸርነቱ እስከዚህ ሰዓት ያደረሰን፣ ዓመታትን በቸርነቱ የሚያቀዳጅ ዘመንን የሚሰጥ አምላክ እግዚአብሔር ለዚህ ቀን ስላደረሰን፣ ትናንት አዲስ ዓመት ብለን የተቀበልነውን ዛሬ አሮጌ ብለን ልንሸኝ እድል የሰጠን እግዚአብሔር የተመሰገነ ይሁን። በጌታችን በኢየሱስ ክርስቶስ ጸጋና ሰላም እንደምን ቆይታችኋል? የኤፌሶን መልእክት ጥናታችን ምዕራፍ 3ን ጨርሰናል። ዛሬ ደግሞ ምዕራፍ 4ን እንመለከታለን። ያው የኤፌሶን መልእክት ባለፈ እንደተናገርነው ሶስቱ ምዕራፍ ዶግማዊ ወይም doctrinal የሆነውን ከእግዚአብሔር ጋር አንጻር ከመዳናችን ጋር የተያያዘውን ነገር ሲያመለክት፣ አሁን ዛሬ ከምንጀምረው ምዕራፍ 4 እና 5 6 ደግሞ ሕይወትን እኛ ደግሞ ልኖረው የሚገባን ሕይወትን የሚያመለክት ነው። ምዕራፍ 4 32 ቁጥሮች አሉት። በሁለት የምዕራፍ 4ን ሐሳብ እንዲሁ ጠቅለል አድርገን ርዕስ እንስጠው ብንል በአዲስ ሕይወት ተመላለሱ ልንል እንችላለን። በአዲስ ሕይወት ተመላለሱ በሚል ሐሳብ ልንጠቀለው እንችላለን። እንደገና 32ቱን ቁጥሮች በሁለት ከፍለን ብንመለከታቸው ከቁጥር 1 እስከ 16 ውስጣዊ ለውጥ ነው። ውስጣዊ ለውጥ ነው። ከቁጥር 17 እስከ 32 ደግሞ ውጫዊ ለውጥ ነው። ውስጣዊ ለውጥ ከዛ ውጫዊ ለውጥ። በእርግጥ በክርስትና ሕይወት ውስጥ ሊታወቅ የሚገባው መጀመሪያ ለውጥ የሚመጣው ውስጣዊ ለውጥ ነው። ውስጥ ሲለወጥ ነው ወደ ውጪ የሚወጣው። ብዙ ጊዜ በክርስትና ሕይወታችን የምንታለለውና ከእግዚአብሔር ሐሳብ የምንወጣው ውጫዊ በሆነው ጉዳይ ላይ፣ ለሰዎች በሚታየው ጉዳይ ላይ በማተኮር ጊዜያችንን ስለምንፈጅ ነው። ነገር ግን ውስጣዊ ለውጥ ይቀድማል። ከውስጥ ነው ወደ ውጪ የሚወጣው። ውጫዊ ለውጥ ለማሳየት የሚጥር ክርስቲያን ለውጡ ለሰዎች ብቻ ነው፣ በእግዚአብሔር ዘንድ የጸና አይደለም። ይሄን እንመለከታለን። እንደገና እንዳየነው ባለፈ እንዳየነው ምዕራፍ 1 እስከ 3 ያለው የመዳናችን ክብርና እውነት ነው ብለናል። ሶስቱ ምዕራፎች የመዳናችን ክብርና እውነትን የሚገልጹ ናቸው። ምዕራፍ 4 እስከ 6 አሁን እንዳልነው ልንኖርበት ልንመላለስበት የሚገባውን ሕይወት ያመለክታል። እንደገና አሁን የቀሩትን ሶስት ምዕራፎች ብንመለከታቸው ምዕራፍ 4 ላይን ከቁጥር 1 እስከ 16 ያለውን በመንፈስ አንድነት ተመላለሱ የሚል ሐሳብ ያለው፣ ከምዕራፍ 4 ቁጥር 17 እስከ ምዕራፍ 5 ቁጥር 17 ድረስ ደግሞ በቅድስና ሕይወት መመላለስን ያመለክታል። ከቁጥር ምዕራፍ 5 18 እስከ ቁጥር 6 9 ድረስ፣ ይቅርታ ምዕራፍ 6 ቁጥር 9፣ ይቅርታ ከምዕራፍ 5 ቁጥር 18 እስከ ምዕራፍ 6 ቁጥር 9 ደግሞ በመስማማት ከሌሎች ሰዎች ጋር በመስማማት ሃርመኒ የሚባለው በእንግሊዝኛ መመላለስን ይህን አይነት ሕይወት እንዲኖረን ያሳያል። ከምዕራፍ 6 ቁጥር 10 እስከ ምዕራፍ 6 ቁጥር 24 ደግሞ የሚያመለክተው በድል መመላለስ ነው። ይሄን ያመለክታል። መመላለስ ማለት ምን ማለት ነው? ቀጣይ የማያቋርጥ ማለት ነው። ቀጣይ የማያቋርጥ ኑሮ ነው። ተመላለሰ አንድ ሰው ስንል በዚያ ኑሮ ላይ ምን አደረገ? ለምሳሌ ይሄ ሰው ተመላለሰ በዚህ በኩል ካልን ምን ማለታችን ነው? በዚያ መንገድ ሰው ደጋግሞ ተመላለሰ ማለታችን ነው። ስለዚህ እግዚአብሔር ተመላለሱ ሲለን በዛ ህይወት ደጋግመን ሁልጊዜ ያለማቋረጥ እየበዛን እየጨመርን የምኖርበትን ኑሮ ያመለክታል። ስለዚህ አሁን እንዳልነው ቁልፉ ቃል ተመላለሱ የሚል ነው። ቁልፍ ቃል መሰረታዊ ቃሉ ተመላለሱ የሚል ነው። እንመለከታለን። እያገናኘን አንዱ ምዕራፍ አሁን ሶስቱ ምዕራፎች የመዳናችን ክብርና እውነት ነው ብለናል። ስለዚህ እያንዳንዱ ምዕራፍ ከሌላ ከ4 እስከ 6 ካሉት ጋር አቀናጅተን ብንመለከተው ለምሳሌ ምዕራፍ 1 ያየነው በጸጋው ብዛት የክርስቶስ አካል መሆናችንን መዳናችንን አሳይቶናል። ስለዚህ ልክ የክርስቶስ አካል እንደሆነን ሁሉ አሁን እዚህ ደግሞ ምዕራፍ 4 ከ1 እስከ 16 ላይ ከዚህ ጋር የሚገናኘው እኛ የክርስቶስ አካል ከሆንን ለጥሪያችን ለመዳናችን የሚመጥን አኗኗር ይኑረን ብሎ ደግሞ ከምዕራፍ 1 ጋር አስተያይቶ ምዕራፍ 4ን ያገናኘዋል። እንደገና ምዕራፍ 2 ብንመለከት ያው ሙታን ነበራችሁ ብሎ ይናገራል። ኤፌሶን 2 ከ1 እስከ 10። ስለዚህ ከሙታን ዓለም ተነስተናል ነው የሚለው። ከሙታን ዓለም ከተነሳን አሁን ከምዕራፍ 4 17 እስከ 5 17 የቅድስና ሕይወት መመላለስ ያለውን ደግሞ አሮጌውን ማንነት አውልቁ ይላል። አሁን ከሙታን ዓለም ከተነሳችሁ አሮጌውን ማንነት አውልቁ ብሎ ደግሞ በሕይወት መኖርን ያመለክተናል። እንደገና ደግሞ ምዕራፍ 2 ላይ ስንመለከት ከእግዚአብሔር ጋር እንደታረቅን ከቁጥር 11 እስከ 22 ኤፌሶን 2 ከ11 እስከ 22 ደግሞ ከእግዚአብሔር ጋር ታርቀናል። ከታረቅን ከሌሎች ጋርም በመስማማት መኖር አለባችሁ ብሎ 5:18 ኤፌሶን 5:18 እስከ ቁጥር ምዕራፍ 6 ቁጥር 9 ኤፌሶን 5:18 እስከ ምዕራፍ 6 ቁጥር 9 ላይ ደግሞ ያለው እኛ ከእግዚአብሔር ጋር ታርቀን ከሌሎች ጋር ደግሞ መታረቅ በህብረት በአንድነት እንመላለስ። ምዕራፍ 3 የክርስቶስ ኃይል ጠላት ዲያብሎስን አሸንፏል። ስለዚህ የክርስቶስ ኃይል ጠላት ዲያብሎስን ካሸነፈ እኛስ ኤፌሶን 6 ከ10 እስከ 24 በድል ሕይወት ተመላለሱ ይለናል። ስለዚህ እንደዚህ አድርገን በማቀናጀት ማየት እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ኤፌሶን 4ን ከቁጥር 1 ጀምሬ ላንብበው። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። እስከ ቁጥር 3 ነው ያየሁት። እንግዲህ አሁን መጀመሪያ ስለ እግዚአብሔር ማንነት እኛ በእርሱ ዘንድ ያለንን ክብር ደረጃ መረዳት ያስፈልጋል። መጀመሪያ ደረጃችንን ስናውቀው ነው፣ ማንነታችንን ስናቀው ነው፣ በምን አይነት ማዳን ውስጥ እንደገባን ስናቀው ነው ከዛ አኗኗራችን የሚወሰነው። አዎ ይሄንን ማወቅ አለ፣ እውቀት ያስፈልጋል። እውቀቱ ምንድነው ብለን ስንል ጭንቅላት ላይ የሚቀር እውቀት ማለት ሳይሆን በምን አይነት ክብርና ታላቅነት በምን አይነት የእግዚአብሔር ጸጋ ድኛለሁ፣ ለኔ የሆነልኝ ማዳን ምንድነው የሚለው እውቀት ሲመጣ እውቀቱ ምን ያደርገናል? ወደ ህይወት ይለውጠናል። ለምሳሌ አንድ ሕፃን ልጅ ባላደገ ከፍ ባላለ ህይወቱ ጭቃ ሊያቦካ ብዙ መጥፎ ነገር ሊያደርግ ይችላል። የሚያስጸይፈውን ሁሉ ሊያደርግ ይችላል። ነገር ግን ማደግ እያደገ ሲመጣ ስለ ሰው ስለ ማንነቱ እውቀቱ ሲመጣ ግን ትላንት ጭቃ እንደሚያቦካው አያቦካም። ትላንት እንደሚያደርገው አያደርግም። ይሄን ያደረገው ማደጉ ነው ያመጣው። ስለዚህ እኛም ለመንፈሳዊ ማንነታችን የዳንበት ደረጃ እውቀቱ ሲገባን አኗኗራችንም በዚያው መጠን ይለወጣል። ስለዚህ እውቀት ሊኖረን ይገባል። እንዴት ነው የዳንነው? ለኛ የተደረገው የማዳን ነገር ምን ይመስላል የሚለውን በሚገባ መረዳት አለበት። ብዙ ጊዜ ደስ ብሎኝ የምደጋገመው ምሳሌ አለ። ከዚህ ቀደም አንስቼላችኋለሁ። አንድ ሰው ነጭ ልብስ የለበሰ ሰው፣ በጣም ነጭ ልብስ የለበሰ ሰው ልብሱ እንዳይቆሽሽ እንዳይበላሽ፣ ምክንያቱም ነጭ ልብስ ቶሎ ቆሻሻ ይስባልና እንዳይበላሽ የት መቀመጥ እንዳለበት፣ ምን እንዳይነካው መጠንቀቅ እንዳለበት፣ በዚህ በዚህ መንገድ ንጽህና እንጠብቅ ብለን መንገር አያስፈልገንም። ቀላሉ ይሄ ከሆነ ያደክማል። እዚህ ጋር አትቀመጥ፣ ከሰል ጋር አትቀመጥ፣ ግድግዳ ጋር አትቀመጥ፣ እንደዚህ አትቀመጥ ብንል ያደክመናል። የሚቀለው ግን የለበሰው ልብስ ንጽህና ምን ያክል ከፍ ያለ እንደሆነ መንገር ብቻ ነው። የለበሰውን ልብስ በሱ ላይ ያለውን ልብስ የለበሰው ልብስ ጥራት ደረጃ ካወቀ ለዛ ልብስ የሚመጥን መቀመጫና ቦታን ይመርጣል። ስለዚህ ጳውሎስ የሚነግረን መጀመሪያ የዳንበት እውቀት ምንድን ነው? የዳንበት ነገር ለእግዚአብሔር ለኛ ያደረገው ነገር ምንድን ነው? ይሄን ካወቀን ከዛ ኑሯችን ይወሰናል እና ይጀምራል። ሲጀምር ግን ለዚህ ህይወት ጳውሎስ ምን አለ? በጠራችሁበት መጠራታችሁ ይላል። የተጠራችሁበት መጠራታችሁ እንድትመላለሱ እለምናችኋለሁ ይላቸዋል። እንግዲህ መመላለስ የሚገባችሁ በጠራችሁበት ጥሪ ክብር ልክ ነው ነው የሚላቸው። በጠራችሁበት መጠራታችሁ፣ የተጠራችሁበት መጠራት ምንድን ነው ያውቁታል። እኛም ያነበብነው ክፍል ነው። እና ጳውሎስ ይሄን ክብር እንድትኖሩ ብሎ በሁለት ነገር ይለምናቸዋል። አንደኛ ስለናንተ እስር የሆንኩ ይላቸዋል። ለነሱ ህይወት መለወጥ፣ ለነሱ ለዚህ ክብር ማግኘት እርሱ የተቀበለውን መከራ፣ ለነሱ የተቀበለውን እስራት ስለዚህ ብላችሁ እንኳን ይላል አንድ። ሁለተኛ ደግሞ ልመና ደግሞ አለ። አንደኛ ስለኔ ስለታሰርኩ የታሰርኩት እኮ ስለእናንተ ብዬ ነው። እንደው ስለኔ መታሰር ስትሉ በሚገባ አኗኗር ኑሩልኝ ይላቸዋል።
ሁለተኛ ደግሞ እለምናችኋለሁ ይላቸዋል። እለምናችኋለሁ በልመናም ጭምር ልባቸው አሁን በሁለቱም አንጻር ስለ እናንተ ታስሬያለሁ ብሎ የሚልበትም እዚህም ሲለምንም ልባቸውን ለማግኘት ነው። ይደንቃል። ጳውሎስ ይህን ያክል ድረስ የሚጨነቀው ለምንድን ነው ብንል ለእነሱ በጎነት ነው። መንፈሳዊ አገልጋይ ለሌሎች ሰዎች መልካምና በጎ ነገር በጣም የሚያስብ የሚጨነቅ እንደሆነ እንመለከታለን። ቀጥሎ ግን መሆን ያለበት ትህትና፣ የዋህነት፣ ትዕግስት እያለ አንድነት፣ እነኚህ ሁሉ ተጠቃለው የመንፈስ አንድነትን ለመጠበቅ ትጉ ይላል። አንድነት ያስፈልጋል በክርስትና ሕይወት ውስጥ። ግን አንድነት የሚመጣው ከውስጥ በሚወጣ የእግዚአብሔር ጸጋ ነው። ሰው አንድ የሚሆነው የአንድ ቤተክርስቲያን አባል ስለሆነ አንድ መጠሪያ ስላለው አይደለም። ለዛ ቤተክርስቲያኒቱ ለምታምንበት ለእግዚአብሔር ቃል እውነት የተገዛ ማንነት ሲኖረው ከውስጡ ነው አንድነት ይመጣው። አንድነት ከውጭ አይመጣም። አንድ እንሁን ተባብለን ተፈራርመን ተማምለን የምናመጣው አይደለም። አንድነት ክርስቶስን በሚገባ ከማወቅ ይመጣል። አንድነት ማለት መመሳሰል አይደለም። አንድ አይነት ልብስ፣ አንድ አይነት የአለባበስ ስርዓት፣ አንድ አይነት የአነጋገር ስርዓት፣ አንድ አይነት የአምልኮ ስርዓት ማድረግ አይደለም አንድነት። አንድነት ከውስጥ ይመጣ ነገር ነው። መመሳሰል እንድንመሳሰል ከሆነ በውጫዊ ጫና ነው። መመሳሰል በውጫዊ ጫና ይመጣል። በቃ በዚህ መንገድ ነው የምንኖረው፣ የምንለብሰው እንደዚህ ነው፣ የምናገረው እንደዚህ ነው፣ የምንበላው እንደዚህ ነው ተብሎ ውጫዊ ጫና ሲመጣ እንመሳሰላለን። አንድ ግን አንሆንም። አንድ የምንሆነው ግን በውስጣችን ከሚመጣው ከወንጌል እውነት የሚመነጭ የእግዚአብሔር ጸጋ በእኛ ሲኖር ነው። የአንድነት ግን መሰረቱ ምንድን ነው ብሎ እዚህ ጳውሎስ ይነግረናል። አንድነት የሚመጣበት መሰረቱ ትህትና፣ ራስን ዝቅ ማድረግ ነው። ወንድሜ እህቴ ከኔ ይበልጣል፣ ወንድሜ እህቴ ከኔ ይሻላሉ ብለን ካልን የአንድነት ስጋት አይኖርም። እንበታተላለን የሚል አይኖርም። ለምን? ትህትና ነው። በቃ አንደኛ እግዚአብሔር፣ ሁለተኛ ባልንጀራዬ ወንድሜ እህቴ፣ ሶስተኛ እኔ። ትህትና ይሄ ነው። በእንግሊዝኛው ደስ የሚል አንድ ቦታ አንብቤያለሁ። Joy የሚለው joy ን ሰውየው ዘረዘረው። Joy ማለት ያው ደስታ አይደለም፣ ሐሴት ማለት ነው። ከፍ ያለ happy ከምንለው ያ ያለፈ ነው ደስታ። እና joy የሚለውን ሲዘረዝረው J ን አለ Jesus ብሎ ፈታው። O ን አለ others አለው ሌሎችን ማለት ነው። Y ደግሞ አንተ you አለ። ስለዚህ ደስታ ይመጣው አንደኛ ኢየሱስ፣ ሁለተኛ ሌሎች፣ ሶስተኛ አንተ ስትመጡ ነው አለ። ይሄ ነው ደስታ የሚያመጣው። በተረፈ በራስ ጉዳይ ተጠምዶ ደስታ አይመጣም። የዋህነት ደግሞ ሲኖር ሁሉን በቅንነት ማየት ያስችላል። የዋህነት ለአንድነት ወሳኝ ነው። አንድነት እንዲጸና መሰረቱ ትህትና ነው ካልን ለአንድነት ደግሞ እንዲጸና የዋህነት ማለት በቃ ሁሉን በቅንነት ማየት፣ እሷ ለምን ያደረገች እንዲህ ነው ብለን በክፉ ሳይሆን እንደዚህ ይሆናል ብሎ በቅንነት በቀናነት ነገሮችን ማየት ያስፈልጋል። እርስ በርስ ደግሞ ስንታገስ ታገሷ ነው የሚለው። እርስ በርስ ደግሞ ስንታገስ ከመለያየት እንድናለን። የሚለያይ ነገር ሲመጣ እኔ ወንድሜን እታገሰዋለሁ፣ እህቴ እኔን ትታገሰኛለች፣ እኔ ወንድሞቼን እታገሳቸዋለሁ፣ ወገኖቼን እታገሳቸዋለሁ። መታገስ ካለ የራሱ ጉዳይ ምን ይመጣል፣ ቆይ ማን ከማን ያንሳል ካልን አይሆንም። ለመጣው ጉዳይ በሙሉ ድንጋይ ካነሳን፣ ላፋችን መልስ ካዘጋጀን አይሆንም። አንድነት በዚህ መንገድ አይመጣም። አንድነት የመጣው በመታገስ ነው። ለመታገስ ደግሞ ትልቁ የፍቅር ማለት ትልቁ የአንድነት ማሰሪያ ፍቅር ነው። ፍቅር ትልቁ ማሰሪያ ነው። እንጨት የሚሸከሙ ሰዎች ብዙ እንጨት ተሸክሞ ትንሹንም ትልቁንም ወፍራሙንም ቀጩንም እሾህ ያለውን እሾህ የሌለውንም እርጥቡንም ደረቁንም ብቻ ይሰበስቡና ለመያዝ የሚመቻቸው ግን አንድ ላይ በማሰሪያ ያስሩታል። ያኔ በደንብ ተሸካሚ ይመቸዋል። እውነት ለመናገር 10 እንጨት ሳይታሰር ከመሸከም 20 30 እንጨት አስሮ መሸከም ይቀላል። የታሰረ ነገር አይንቀሳቀስም። ስለዚህ ለቤተ ክርስቲያን አንድነት መጽናቱ ማሰሪያው ፍቅር ነው። ሕግ አይደለም፣ ቅጣት አይደለም፣ ትእዛዝ አይደለም፣ ፍቅር ነው። ለዚህ ነው ፍቅር እርግጥ ፍቅር ድካም ይፈልገዋል። እዚህ አንደኛ ተሰሎንቄ 1:2 ላይ አንደኛ ተሰሎንቄ 1:2 ላይ የፍቅራችሁን ድካም አይቻለሁ ይላል ጳውሎስ የተሰሎንቄ ሰዎች። ፍቅር ድካም ይፈልጋል ማለት ያደክማል፣ ፍቅር ለማግኘት መድከም አለ። ወንድምን መፈለግ አድካሚ ነው። ፍቅር ዋጋ መክፈል ነው። ለፍቅር ዋጋ ልክ ነው። አይተናል። ፍቅር ሳቦ ለወልድ ኃያል መንበሩ ወአብጽሖሙ እስከ ለሞት ይላሉ አባቶች። ፍቅር ኃያሉን ጌታ ከሰማይ ከመንበሩ ስቦ ለሞት አደረሰው ይላሉ። ስለዚህ ፍቅር ያደክማል። ለፍቅር ዋጋ መክፈል ያስፈልጋል። እና ፍቅር እንዲኖር የአንድነት ማሰሪያ ፍቅር እንዲኖር ድከሙ። ወንድማችሁን ለመፈለግ ድከሙ። ወንድማችሁን ለመታገስ ድከሙ። ከዛ ደግሞ እነኚህን የመንፈስ ፍሬዎችን ደግሞ ለማግኘት ምን ይፈልጋል? ትጋት ነው። ትጋት በብርቱ መፈለግ ማለት ነው። ለፍቅር ብርቱ መፈለግ፣ ለትህትና ብዙ መፈለግ፣ ለመታገስ ብዙ መፈለግ ያስፈልገናል። እና ትጋት ደግሞ እነኚህ ነገሮች እንዲኖሩልን አሁን ያልናቸው የዘረዘርናቸውን መንፈሳዊ እሴቶች እንዲኖሩን ምን ያደርጋል? እንዲበዛልን የሚደረግ ጥረት ነው። መትጋት ማለት ጥረት፣ በፍቅር ለመኖር መትጋት፣ በትህትና ለመኖር መትጋት፣ ወንድምን ለመታገስ መትጋት በቃ እንዲኖሩ እንዲጨመሩልን ልንተጋ ያስፈልጋል። እንግዲህ የመንፈስ ፍሬዎች ካሉ አንድነት አለ ማለት ነው። የስጋ ስራ መለያየት፣ ቅናት፣ ጥላቻ፣ አድመኝነት ነው። የመንፈስ ፍሬ ደግሞ ህብረት፣ አንድነት፣ ፍቅር፣ ደስታ፣ ሰላም ነው። ስለዚህ የመንፈስ ፍሬዎች አሉ ማለት አንድነት አለ ማለት ነው። ለዚህ እኮ ነው ሰይጣን ተግቶ የቤተክርስቲያንን አንድነት በተለያየ መንገድ የሚዋጋው፣ ፍቅር በማሳጣት፣ ትህትና በማሳጣት፣ ትዕግስት በማሳጣት፣ ለፍቅር ባለመድከም፣ በቃ እሱ ካልወደደ እሷ ካልፈለገችሽ በሚል ያደክማል። ወገኖቼ ትህትና አሁን አጠቃላይ ዘረዘርን፣ ከዛ ማን ነው አየን። እስቲ እያንዳንዱ ትህትና፣ የዋህነት፣ ትዕግስት እንዴት ነው የሚለውን ሐሳብ እናንሳና እንጠቅልል። ትህትና ብያለሁ እኔ ስላልኩ ሳይሆን እውነቱ ቃሉ የሚለው ምን ማለት ነው? ትህትና ስለ ራስ የሚኖር እውቀት ነው። ስለ ራሳችሁ የሚኖራችሁ መርዳት፣ እናንተ ራሳችሁ እንዴት ታዩታላችሁ? አፈር መሆናችንን ማወቅ ነው። በቃ እንደውም አንድ የዚህ ትህትና የሚለው ቃል በእንግሊዝኛ humility ነው የሚለው። Humility የሚለው ስርወ ቃሉ መነሻ ቃሉ ግንድ humus የሚል ነው። Humus ማለት ደግሞ አፈር ማለት ነው። ስለዚህ humility ትህትና ማለት አፈር መሆንክን ማሰብ ነው። በቃ ማን መሆናችንን ማወቅ ነው። ስለዚህ በቃ ስለ ራስህ እወቅ። ስለ እኔ ራሴን አውቀዋለሁ፣ እኔ ራሴ ትልቅ ሳይሆን በቃ አንተ አንድ ነገር እወቅ፣ አንተ ወይም አንቺ አፈር ናችሁ። በቃ ስለዚህ ትሁት ትሆናለህ። ምንድነው አንድ አባባል አንድ ተረት ነገር አለ አባቶቻችን ገብቷቸው፣ መሬት አትቆጪ ቀስ ብዬ ሄዳለሁ ኋላም ካንቺ በታች መሆኔን አውቃለሁ። አያችሁ አፈር ነኝ በቃ። ስለዚህ ዛሬ መሬት ላይ ስረግጥ እንደው ከፍ ከፍ ስንል ስልጣንም ምንም ስናገኝ ሌላ no አፈር መሆንክን እወቅ። ትህትና ማን መሆንክን እወቅ። ስለዚህ ትህትና ስለ ራስ የሚኖር አመለካከት ነው። ራስን ዝቅ አድርጎ ሌሎችን ከፍ አድርጎ እግዚአብሔርን አስቀድሞ ሰዎችን አስከትሎ ራስን ደግሞ ዝቅ የማድረግ ነገር ነው። ይሄ የደስታ ምንጭ ነው ብለናል። ሁለተኛ የዋህነት ነው። የዋህነት ደካማነት ማለት አይደለም። የዋህነት እኔ አንድ ሰው የዋህ ነው ማለት ደካማ ነው ማለት አይደለም። ራስን የመቆጣጠር ጸጋ ነው። ኢየሱስ ምሳሌያችን ነው። ለስሙ ክብር ይሁንና ማቴዎስ 11:29 ላይ ምን አለ? ማቴዎስ 11:29 ላይ እኔ የዋህ በልቤም ትሁት ነኝ አለ። ኢየሱስ የዋህ የሆነው ደካማ ስለሆነ አይደለም። ለዘላለም ለስሙ ክብር ይሁን። ሁሉን የፈጠረ ኤልሻዳይ አልፋና ኦሜጋ ነው። ግን ምንም እንደማያውቅ ደካማ ሰው ሆኖ እንደሚታረድ በግ መጣ። የዋህነት ማለት እንዲህ ነው፣ ራስን መቆጣጠር ነው። ለዚህ እኮ ነው አይታችኋል፣ ሊወግሩ ሲፈልጉ ሲሰድቡት፣ ክብር ለስም አጠራሩ ይሁንና ሲነቅፉት ቶሎ አላረግም። እንደ ጴጥሮስ ብድግ አድርጎ እኛ እኮ ኃይል ቢኖረን ገና ሲናገሩን ያነሳን በሰይፍ አንገት አንገቱን እንላለን። ጴጥሮስ ለዚህ ያለ የሚያደርገው የተሰደበው፣ የተገፋው፣ የታሰረው ኢየሱስ ግን እሱ ሁሉን እየቻለ ዝም ነው ያለው። ይሄንን ሊገባን ይገባል ማለት ነው። እግዚአብሔር አምላክ የተባረከ የተመሰገነ። ስለዚህ የዋህነት ማለት ራስን መቆጣጠር ማለት ነው። ትዕግስት ማለት ደግሞ የማይመቸን ነገር ሲኖር መልሶ ለመቃወም ከመቆም መታቀብ። በቃ የማይመቸን ነገር ሲኖር ለእያንዳንዱ ጉዳይ ቶሎ መልስ አሁን ምድራችን የተቸገረች ለሁሉ መልስ አለ። እንደውም ከማድመጥ ይልቅ ለመመለስ ዝግጁ ነን። መጽሐፍ ቅዱስ ለሰው ለመናገር የዘገየ ለመስማት የፈጠነ ይላል። ለመስማት ፍጠኑ። እግዚአብሔርን በተፈጥሮ ሁለት ጆሮ የሰጠን መስማት እንዲበልጥ ነው። ለመናገር ዘግዩ። ለምን ስንት አፍ አለን? አንድ። ስለዚህ የማይመች ነገር ቶሎ ለመልስ፣ ቶሎ ለመጻፍ፣ ቶሎ በቃ አይደለም፣ መታገስ። የማይመቸን ነገር እንኳን ቢኖር ለመቃወም ከመቆም ይልቅ መታገስ ያስፈልጋል። ይህ ደግሞ የበለጠ ወደ መቻል ያመጣናል። ያ ደግሞ የፍቅር ሕይወት አለን ማለት ነው። ስንታገሰው እንወደዋለን ማለት ነው። ለዚህ ነው ፍቅር ይታገሳል ቸርነትም ያደርጋል አይደለም የሚለው አንደኛ ቆሮንቶስ 13:4 ላይ ፍቅር ይታገሳል ይላል። ስለዚህ ወደ መታገስ ያመጣናል ማለት ነው። ቀጥሎ ቅድም እንዳለው መትጋት ነው። የመንፈስን አንድነት ለማስቀጠል መጣጣር፣ እርስ በርስ መዋደድ መልካም ነው። ነገር ግን ያ ፍቅር እንዲቀጥል ዘወትር መትጋት ግን ወሳኝ ነው። ወዳል መዋደድ ግን ያ መዋደዳችን ያ ፍቅራችን እንዲቀጥል ግን መትጋት ያስፈልጋል። ምክንያቱም ለመንፈሳዊ ፍሬዎች ትጋት፣ መድከም፣ እነሱን ለማግኘት ለማስፈጸም፣ ለማስቀጠል መድከም አለብን። ያኮረፈንን የራቀንን ለመቅረብ እሷ ከሱ ካልመጣ ሳይሆን እኔ መሄድ አለብኝ። ብዙ ጊዜ ያሳዘኑን ያስከፉን ሰዎች በቃ እነሱ በድለው ከነሱ ይምጣ እንጂ እንላለን። እንዴ እግዚአብሔር እንደዚህ ቢያደርግ ኖሮ በድለን ከገነት የወጣን እኛ፣ የፍቅሩን በር ሰብረን የወጣን ከጠላቱ ጋር ተማክረን የበደልነው እኛ፣ ከነሱ ይምጣ አላለም። እሱ ነው ከሰማይ የመጣው። ክብር ለእግዚአብሔር ይሁን። ከዛ ፍቅር ነው። ፍቅር ሁሉን የምናደርግበት መለኮታዊ ጥበብ ነው። ፍቅር ሁሉን የምናደርግበት መለኮታዊ ጥበብ ነው። ፍቅር ከጸጋዎች ሁሉ ይበልጣል። ጸንቶ የሚኖረው የማያልፈው የእግዚአብሔር ባህሪ ምንድነው? ፍቅር ነው። ፍቅር የክርስትና ማዕከል ነው። ፍቅር የክርስትና ነፍስ ነው። ፍቅር የለም ማለት ክርስትናም የለም ክርስቶስም የለም ማለት ነው። እኛ የዳንነው በማንነታችን አይደለም። ጠላቶች ሳለን ተወደናል። ሊፈርድ ሊያጠፋ የሚችለው ኃይል ያለው ጌታ እንዲሁ ከወደደን ታዲያ ምንም አንድ ሰው ጠልተን ምንም ልናመጣበት የማንችለውን ሰው ብንወደው ሽልማት እናገኝበታለን እንጂ አንጎዳም። ፍቅር መኖሩ የሚታወቀው መቼ ነው ብለን ብንል ፍቅር መኖሩ የሚታወቀው በሰላም ጊዜ አይደለም፣ እርስ በርስ በተቀራረብን ጊዜ አይደለም። ፍቅር መኖሩ የሚታወቀው ያ የምንወደው ሰው እንወዳቸዋለን የምንላቸው ሰዎች በማይመች አካሄድ ውስጥ የሚጎረብጠን ነገር ሲያመጡ ያኔ ቀድሞ የነበረውን ፍቅር ማስቀጠል ከቻልን ያ ፍቅር ነው። አሊያ ግን እንደ ጅብ የጅብ ፍቅር እስኪቸግር ይባል የለም። ልክ በቃ አንድ ጎደል ያለ ቀን መሆን የለበትም። ጎደል ያለ ቀን መሆን የለበትም። ስለዚህ ጎደል ያለበት ቀን ፊት የምነሳ ከሆነ ፍቅራችን ድሮም ውሸት ነው። እውነተኛ ፍቅር እንዳላችሁ የምታውቁት ራሳችሁ የምትፈትሹበት ወንድም እህታችሁ በተለወጠ ቀን በከፋባችሁ ቀን የምትይዙት አቋም ነው። የቀደመውን ነገር ይዘን ከቀጠልን ልክ ነው ፍቅራችን። አለበለዚያ ግን እውነተኛ ፍቅር የለንም። ሰላም የሰላም ማሰሪያ ይለዋል። ሰላም ሁሉን አንድ አድርጎ እንደ ፍቅር የሚሰበስብ ነው። የመንፈስ ፍሬዎች ደግሞ ሲኖሩን ውጤቱ ሰላም ነው። ሰላም ነው። ስለዚህ ሰላም እንደውም ሰላም ፈጣሪዎች መሆን አለብን። ጌታ ሲናገር የሚያስተራርቁ ብፁዓን ናቸው ይላል። እንግሊዝኛው peace maker ይላቸዋል፣ ሰላም አድራጊዎች። ስለዚህ ማቴዎስ 5:9 ላይ እኛ peace maker ነን ወይስ trouble maker ነን? ሰላም አምጪዎች ነን ወይስ ችግር ፈጣሪዎች ነን? ስለዚህ ይሄንን ልናስተውል ልናስብ ይገባናል ሲል ቅዱስ ጳውሎስ ይነግረናል። በዚህ ውስጥ ትልቅ መለኮታዊ መልእክት እንዳለ አምናለሁ። ይሄን ብናገኝ ይሄን ብናስቀጥል ድንቅ ፈውስ በምድራችን ላይ በቤት በጓዳችን በሕይወታችን ላይ እንደሚመጣ አምናለሁ። እግዚአብሔር በነገር ሁሉ የተባረከ ይሁን። እግዚአብሔር ጸጋ ይብዛልን። በምሕረቱ ብዛት እግዚአብሔር ምድራችንን ያስብ። በኢየሱስ ክርስቶስ ስም ሰላሙ በምድራችን ላይ ይጽና። መጪው አዲስ ዓመት በቃ እስራኤል ኤርትራን ባህር ሲሻገሩ ጠላቶቻቸውን ቀብረው እንደተሻገሩ ጥላቻን፣ መለያየትን፣ ክፋትን በኢየሱስ ክርስቶስ ጸጋ ቀብረን ወደ ተስፋ የምንሻገርበት ያድርግልን። እግዚአብሔር በነገሩ ላይ የተባረከ ይሁን። ሰላም ሁኑልኝ።